ዋቸሞ ዩኒቨርሲቲ ዱራሜ ካምፓስ ከመማር ማስተማር ተግባር ጎን ለጎን በግብርናው ዘርፍ በመሰማራት የገበያ ማረጋጋት ተግባራትን እያከናወነ መሆኑ ተገለጸ። ካምፓሱ በግብርናው ዘርፍ በ11 ሄክታር ማሳ ያመረተውን የበቆሎና የድንች ምርት በተመጣጣኝ ዋጋ ለገበያ በማቅረብ የአካባቢውን ብሎም የዞኑን ማህበረሰብ ተጠቃሚ ለማድረግ መዘጋጀቱም ተመላክቷል። የዋቸሞ ዩኒቨርሲቲ ዱራሜ ካምፓስ Chief Executive Director ረዳት ፕሮፌሰር ዘውዴ ክፍሌ ካምፓሱ በሶስት ዋና ዋና የትኩረት መስኮች በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ዘርፍ እየሰራ እንደሚገኝ ገልጸው፣ በማህበረሰብ አገልግሎት ዘርፍ እያከናወነ ባለው ተግባር በግብርናው ዘርፍ ተሰማርቶ የአካባቢውን ማህበረሰብ ተጠቃሚነት ለማረጋገጥ እየሰራ ይገኛል ብለዋል።
ዋቸሞ ዩኒቨርሲቲ ዱራሜ ካምፓስ ያው እንደ ማንኛውም ከፍተኛ ትምህርት ተቋማት ሶስት ተልእኮችን ይዞ ነው እየሰራ የሚገኘው። መማር ማስተማር፣ ምርምርና ማህበረሰብ አገልግሎት ስራዎችን ነው የምንሰራው። ከዚህ ከማህበረሰብ አገልግሎት ስራዎች አንጻር ነው እንግዲህ ከፍተኛ የሆነ እንቅስቃሴ እያደረግን የምንገኘው። በዛሬው ዕለትም አሁን የምናየው የአካባቢውን ህብረተሰብ የምግብ ዋስትናን ከማረጋገጥ አንጻር በዚህ በእርሻ ማሳችን ላይ ወይንም በግብርና ማዕከል ላይ ዘርፈ ብዙ ስራዎችን እየሰራን እንደምንገኝ ነው ያየነውና ያው ከዚህ አንጻር እንደሚታየው ምናልባት ዛሬ እንዳየነው ወደ 5 ሄክታር በሚሆን ማሳ ላይ በቆሎ ዘርተናል። ወደ 6 ሄክታር በሚጠጋ መሬት ላይ የድንች ዘርተናል። እነዚህ ድንችና በቆሎ በአሁኑ ጊዜ ለመሰብሰብ ወይንም ምርት ደረጃ ደርሷሉ። በዚህ በቅርብ ወደ ገበያ የምናቀርብ ነው የሚሆነው። ይሄ ያደረግነው ዋናው ዓላማ ያው ቅድም በመግቢያ ላይ ለመግለጽ እንደሞከርኩት ከዋጋ ውድነት ጋር ተያይዞ የሚኖረውን የምርት እጥረትን ምናልባት ከመሸፈን አንጻር እንደ ተቋም የእኛን የራሳችን ድርሻ ከመወጣት አንጻር ነው እየሰራን የምንገኘው። በዚህ ዓመት ላይ የዘራነው ይሄ የበቆሎና የድንች ምርት አሁን ከዚህ ከሳምንት በኋላ ወደ ገበያ ስለምናቀርብ at least የዚህን አካባቢ ወይንም የዚህን ዞን ያሉ ገበያዎችን ቢያንስ ለአንድ ወር ያክል ገበያውን የማረጋጋት ስራ መስራትን አቅደን ነው የሰራነው። በቆሎውም እንደሚታየው ድንቹንም ቅድም እንዳየነው ከፍተኛ የሆነ ምርት ነው የነበረውና የዘራነውም ምርጥ ዘር ስለሆነ በቆሎውም ድንቹም ከሌላ አካባቢ አምጥተን ምርጥ ዘር ነው የዘራነው። አካባቢውን በሚገባ ተላምዶ የተሻለ ምርት ሊሰጥ ችሏል። ይሄኛው የገበያን ከማረጋጋት አንጻርና ይሄ ከኑሮ ውድነት ጋር ተያይዞ የምርት እጥረት እንዳይገጥም ገበያን ወይንም አካባቢው ማህበረሰብ ከማገዝ አንጻር የምንሰራው ስራ ነው።
በአካባቢው የግብርና ምርቶች የአቅርቦት እጥረት ችግርን በመቅረፍ ገበያን ለማረጋጋት፣ የኑሮ ውድነትን ለመከላከልና በአካባቢው የማህበረሰቡን የምግብ ዋስትና ለማረጋገጥ እየተሰሩ ባሉ ስራዎች በ5 ሄክታር ማሳ በቆሎ፣ በ6 ሄክታር ማሳ ድንች የተተከለ ሲሆን በአሁኑ ወቅት ምርቱን በመሰብሰብ ለገበያ ለማቅረብ በዝግጅት ላይ መሆናቸውንም ተናግረዋል። ካምፓሱ በምርምር ዘርፍ እያከናወነ ባለው ተግባር የተለያዩ የስንዴ ዝርያዎችን የማላመድና የማባዛት፣ አካባቢያዊ የቅመማ ቅመም ዝርያዎችን የማሰባሰብና የማባዛት እንዲሁም በሽታን መቋቋም የሚችሉ የእንሰት ዝርያዎችን የማባዛት ተግባራትን በማከናወን ላይ እንደሚገኝም አብራርተዋል።
የተለያዩ አይነት ምርምር ስራዎችን ሰርተናል። ዛሬ ባደረግነው ጉብኝት አይተናቸዋል። በተለይ በዚህ ዓመት ላይ በእንሰት ምርት ላይ፣ በስንዴ እንዲሁም በዚህ በ indigenous knowledge አካባቢ ላይ ስራዎችን እየሰራን ነው የምንገኘው። ስንዴን በተለይ የተለያዩ አይነት ስንዴ ዝርያዎችን ቅድም እንዳየነው የማላመድ ስራዎችን ወይም የምርምር ስራ እየሰራን ነው። እነዚህ ስንዴዎች የትኛው እዚህ አካባቢ ያለውን ሁኔታ ተቋቁሞ የተሻለ ምርት ሊሰጥ ይችላል የሚለው የተለያዩ አይነት ዘዴዎችን ተጠቅመን ያንን ምርት የማባዛት ስራ እየሰራን ነው። ከዛ በተጨማሪ indigenous knowledge ጋር ተያይዞ እነዚህ medicinal plant የምንላቸውን ከአካባቢው አሰባስበን በአንድ ማዕከል ስር ላይ የማመራመር ምናልባት አሁን እነዛን የማላመድ የመትከልና የማባዛት ስራዎችን እየሰራን እንገኛለን። እነዚህ ከጥቂት ጊዜ በኋላ እነዚህም በደንብ በሚገባ ማባዛቱን ስራ ከሰራን በኋላ ወደ ምርምር ነው የምናስገባውና ይህ indigenous knowledge ን ወደ medicine ዘርፍ ቀይረን በተለይ ለዚህ ዘርፍ የራሳችንን ሳይንሳዊ የሆነ contribution ከማድረግ አንጻር የምንሰራው ስራ ነው። በዚህ አንጻር ያው በዚህ አመት ከዚህ ከምርምር ጎን ለጎን ቅድም እንዳልኩት ገበያን ከማረጋጋትና ከዚህ ከምግብ ዋስትና ከማረጋጋት አንጻር ግቢያችን ውስጥ ያለውን ሰፊ ማሳን የመመንጠር ስራዎችን ሰርተናል። ዛፎችን በተለይ ግቢ ውስጥ የነበረውን ዛፍ ሙሉ በሙሉ የማስወገድ ስራ ሰርተን ማሳውን ለእርሻ ዝግጁ አድርገናል። በተለይ በዚህ አመት ላይ በአጠቃላይ ወደ 30 ሄክታር የሚሆን መሬት በጥድ በስንዴና በድንች እንዲሁም በቦሎቄ ምርት የምንሸፍን ነው የሚሆነው። አሁን የምናየው የበቆሎ ማሳም የድንች ማሳም አሁን በቅርቡ በዚህ ወር መጨረሻ አካባቢ clear ተደርጎ ጤፍ የሚዘራበት ነውና ወደ 30 ሄክታር በሚሆን ላይ ምርትና ይህ የአካባቢውን ገበያ ከማረጋጋትና የምግብ ዋስትናን ከማረጋገጥ አንጻር ካለው ዓላማ በተጨማሪ ካምፓሱ ወደፊት ራሱን በገቢ የመቻል፣ በተለይ ይህንን ስራ በዋናነት focus አድርገን የምንሰራው የውስጥ ገቢያችንን ከማሳደግ አንጻር ነው። ተቋሙ የራሱን የውስጥ ገቢ በተለይ በከፍተኛ ደረጃ ሊያሳድግ ይችላል ብለን የምናስበው ከዚህ ከምርምር ወይም ከግብርና ስራ ጋር ተያይዞ ነውና ብዙ እቅዶችን አቅደን ነው እየሰራን ያለ ነው።
በዋቸሞ ዩኒቨርሲቲ ዱራሜ ካምፓስ አካዳሚክ ምርምር ቴክኖሎጂ ሽግግር ኢንዱስትሪ ትስስር የማህበረሰብ አገልግሎት ዳይሬክተር አቶ ተስፋዬ ጥላሁን ካምፓሱ ባለው የምርምር ማዕከላት በርካታ የምርምር ተግባራትን በማከናወን ላይ እንደሚገኝ ገልጸው በማህበረሰብ አገልግሎት ዘርፍም የአካባቢውን ማህበረሰብ ተጠቃሚ የሚያደርጉ ተግባራትን በማከናወን ላይ ይገኛል ብለዋል።
ካምፓሱ የምርምር ማዕከል አለው። የራሱ ይዞታ ላይ የሚገኝ የእርሻ ማሳ አለ። በሱ ማሳ ላይ ያለውን ከ30 ሄክታር በላይ በተለያየ አይነት ሰብል የተሸፈነ ማሳ ነው እያየን ያለ ነውና አሁን እዚህ ጋር የምናየው ከፍተኛ የሆነ ምርት አይተናል። በበቆሎ፣ በድንች ይሄ ምርጥ ዘርን ምናልባት መሬቱን መጀመሪያ ስናስረክብ በተለያየ አይነት መንገድ ተወዳድሮ ነው ሰዎቹ እንትን ያሉትና ጨረታውን አገር አቀፍ ጨረታ በሚያማክል ሕጉን በጠበቀ መንገድ እንዲህ አይነት የተሻለ ምርጥ ዘር አምጥቶ መዝራት የሚችሉ ፈቃድ ያላቸው ሰዎች ተወዳድረው ማሳውን አርሰዋል። አሁን የምናየው ከ30 ሄክታር በላይ መሬት ላይ ሰብል ተሸፍነዋል። በሰብል የተሸፈነው አሁን በቆሎ ከፍተኛ የሆነ ምርት ሰጥቶ እናያለን። ድንችን በዛው ልክ አንድ ድንች ከ30 በላይ የሆነ ፍሬ እንትን ብሎ አይተናል።
በሀገር በቀል እውቀት ለመድኃኒትነት የሚያገለግሉ የተለያዩ የቅመማ ቅመም አይነቶችን የማባዛትና ምርምር የማድረግ፣ የስንዴ ዝርያዎችን የማላመድና የማባዛት እንዲሁም የእንሰት ዝርያን የማባዛት ስራዎች እየተሰሩ መሆኑን የገለጹት አቶ ተስፋዬ ከፍተኛ የትምህርት ተቋማት የውስጥ ገቢያቸውን በራሳቸው እንዲያሳድጉ በተቀመጠው አቅጣጫ ካምፓሱ በግብርናው ዘርፍ ተሰማርቶ ከ30 ሄክታር በላይ በሆነ ማሳ ላይ በማምረትና ምርቱን በተመጣጣኝ ዋጋ ለገበያ በማቅረብ የአካባቢውን ማህበረሰብ ተጠቃሚ ለማድረግና የራሱንም የውስጥ ገቢ ለማሳደግ እየሰራ ይገኛል ብለዋል።
ተቋሙ ያው እንደሚታወቀው ትልቁ ዓላማ መማር ማስተማርም ምርምርም ማህበረሰብ አገልግሎትም እንደሆነ ይታወቃል። ነገር ግን አሁን እንደ አገር ያለውን የገበያ ሁኔታ ለማረጋጋት የከፍተኛ ትምህርት ተቋማት በምርምር የሚሆን ያላቸውን እርሻ በተለያየ አይነት ሰብል በመሸፈን አካባቢ ላይ ያለውን የተለያየ አይነት የምግብ ፍጆታ በገበያውን በሚመጥን፣ አሁን እንደምታውቁት በገበያ ላይ ውስን ምርት ሲኖር ገበያው ላይ ከፍተኛ የሆነ የዋጋ ንረት ይሆናልና ይሄንም ጣልቃ ለመግባት የተሻለ ምርት ተቋሙ ለማምረት እየሰራ ነው የሚገኘው። ስለዚህ ከዚህ መነሻ አሁን ያለው ምርት የተሻለ ምርት ስለሆነ ወደ ገበያ እንትን ስንል ገበያ ላይ አርሶ አደሩም አካባቢ ላይ ያለው ማህበረሰብ በተሻለ ሂሳብ ምርቱን የማግኘት እድል አለው። በዚህ ልክ ተቋሙ አካባቢ ላይ ያለውን ማህበረሰብ ለማገልገል በተለያየ አይነት መንገድ እየተንቀሳቀሰ ይገኛል። ምክንያቱም አንዱ ተልእኮ ስለሆነ ትልቁ ዓላማ እዚህ ማሳ ላይ ዛሬ የተገኘንበት ትልቁ ዓላማ ምንድነው? አንዱ ተቋሙ የውስጥ ገቢውን ማሳደግ አለበት። እንደ ሀገርም የተያዘው ምንድነው? እነዚህ ከፍተኛ ትምህርት ተቋማት የውስጥ ገበያቸውን በራሳቸው ማሳደግ አለባቸው። ከዚህም በኋላ ቢሆን እያንዳንዱን መንግስት የሚመድበውን ባጀት በራሳቸው በምርምር ካላቸው ማሳምን በተለያየ መንገድ ከኢንዱስትሪዎች ጋር፣ ከተለያዩ ተቋማት ጋር፣ አገር ውስጥ ካሉትም ከአገር ውጭ ካሉትም ጋር ትስስር በመፍጠር ገቢ አግኝቶ ራሳቸውን በራሳቸው ችሎ መምራት አለባቸው ነው። ስለዚህ እኛም ይሄንን እንደ ፖሊሲ እንደ አገር የወረደውን ነገር ለማስፈጸም ጅምር ስራዎችን ነው እየሰራን ያለ ነው። ይሄ ትልቁ አሁን ዛሬ እዚህ ማሳ ላይ የምንገኘው ይሄ በቆሎ ለኛ አንዱ የገቢ ምንጫችን ነው። ድንቹን በዛው ልክ የተለያየ ምርጥ ዘሮችን በምርምር የተደገፉትን ሞክረን የተሻለ ምርት የሚሰጠው ወደ አርሶ አደር በቅናሽ ሂሳብ የማሰራጨት ስራ እንሰራለን። ለምሳሌ እንደ ቡና ያሉትን እንሰራለን፣ እንደ ስንዴ፣ ጤፍም በዚህ አይነት መንገድ የተቋሙን ገቢ ለማሳደግ ወደፊት መንግስት ያስቀመጠውን የትኩረት አቅጣጫ ለማሳካት ጭምር ነው።
የካምፓሱ የሀገር በቀል እውቀት ዘርፍ አስተባባሪ አቶ ተክሉ አጫሞ በበኩላቸው ካምፓሱ በሀገር በቀል እውቀቶች ለመድኃኒትነት የሚውሉ እጽዋቶችን የማባዛትና በእጽዋቱ ላይ ምርምር የማድረግ ስራዎችን እያከናወነ ይገኛል ብለዋል።
በሀገር በቀል እውቀት ዘርፍ ብዙ በርካታ ስራዎች ናቸው እየተሰሩ ያሉት።
ከነዚህም መካከል አሁን እዚህ ላይ እንደምታዩት የ medicinal plants ወይም ደግሞ የሕክምና እጽዋት የሚባሉ ዘርፍ ላይ የማባዛት ስራ ነው እየሰራን ያለ ነው። ይሄ የምታዩት ቦታ መጀመሪያ የተተከለበት ቦታ ነው። እቺን ቦታ ደግሞ የማባዛት ስራ ጥናትና ምርምር ለማካሄድ እነዚህ medicinal plants ላይ ከዚህ በፊት ሰዎች ሲጠቀሙ የነበሩት በ traditional way ነው። ያን ደግሞ scientific ለማድረግ የምርምር ስራዎችንም ለመስራት የማባዛት ስራ ማለት ብዙ ቦታ ላይ ተክለን ሰፊ የሆነ ምርምር ለማድረግ እየሰራን ያለ ነው።